ችግኝ መትከሉ ብዙ ጠቀሜታ አለው። ለአካባቢ፣ ለተፈጥሮ እንክብካቤና ጥበቃ ያለው አስተዋጽኦ ሁላችንም የምናውቀው ነው። አገር አካባቢው ለምለም እንዲሆን፣ ውሃ አፈር እንዳይሸረሸር፣ ልምላሜውን እንደጠበቀ ለማስቀጠል ካለው ጠቀሜታ በተጨማሪ አንድ ላይ ደግሞ ከተለያየ አካባቢ ሰው እየተሰባሰበ በሁሉም ቦታ እንደዚህ ያለ እንቅስቃሴ ሲያደርግ አብሮነትንም ለማሳያ ትልቅ ትርጉምና ጠቀሜታ ያለው እንቅስቃሴ ነው። ግድቡ ወንዙን ነው የሚገድበው። ያ ወንዝ ደግሞ ከየቦታው ከተለያየ ቦታ ከሚመነጩ ምንጮች፣ ተፋሰሶች ነው አንድ ላይ ተሰብስቦ ትልቅ ወንዝ የሚሆነው እና በየቦታው ተገቢውን የአካባቢ ጥበቃ ማድረጋችን የወንዙ ውሃ በበቂ ሁኔታ እንደሚፈስ፣ ከኛም አልፎ ለጎረቤት ሀገራትም የሚጠቅም የሚተርፍ ስራ ይሆናል ማለት ነው። ስለዚህ የወንዙን ዘላቂነት ለማስቀጠል፣ ወንዛችንን ከትውልድ ትውልድ የሚሻገር እንዲሆን ለማድረግ፣ በየቦታው በቂ ዝናብ እንዲገኝ ለማድረግ ይሄ ስራ በጣም ጠቀሜታ አለው ብለን እናምናለን። የማስተላልፈው መልእክት የተከልነው ችግኝ ጸድቆ በቅሎ አገራችን ሰላም ሆና አብሮነት፣ አንድነት ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሆኖልን በመጪው ዓመት እነዚህ ችግኞች በቅለው ሁሉም የሀገራችን ክፍል ውስጥ ሰላም ሆኖ ፍትህ ሰፍኖ እንድንገናኝ ተስፋ አረጋለሁ። ብዙ የጸደቁ ያደጉ አይቻለሁ። ባለፈው ዓመት ስናይ ለምሳሌ ከ2 ዓመት በፊት የተተከሉት ጥሩ ደረጃ ላይ ደርሰው አይተናል። ዛሬም ቅድም ኃላፊዎቹ የወረዳው ኃላፊዎች የነገሩንና በኋላ የምናየው ቦታ አለ። በ3 ዓመት ውስጥ የተተከሉ ችግኞች ጥሩ ይዞታ ላይ ያሉ፣ ስለዚህ በሀገር አቀፍ ደረጃም ያሉ ዳሰሳዎች እንደሚያሳዩት ቀላል ቁጥር የሌለው ከግማሽ በላይ የሚሆነው የተተከለው ጸድቋል እና ያ እንዲሆን ደግሞ እንክብካቤያችንን ክትትላችንን ማጠናከር አለብን። ዛሬ የተከልነው ቦታ በተከታታይ በየጊዜው እየታየ ምን ያህሉ ጸድቋል ማለት የሚያስፈልገውን እንክብካቤ ጥበቃ ማድረግ ይገባናል እላለሁ።
ወደዚህ ስመጣ እንግዲህ እንደሚታወቀው በሀገር አቀፍ ደረጃ ክቡር ጠቅላይ ሚኒስቴራችን ባስተላለፉት መልእክት በየአካባቢው የችግኝ ተከላ እየተካሄደ ነው። እንግዲህ የዚህ የችግኝ ተከላ ዋና ዓላማው በሀገር አቀፍ ደረጃ በዚህ መልኩ ሲካሄድ በሀገራችን የአረንጓዴ ልማት መርሃ ግብር ተግባራዊ እንዲሆንና በተለይም ደግሞ የአየር ንብረቱን ከማስተካከል አንጻር ከፍተኛ አስተዋጽኦ ስላለው ወደዚህ አካባቢ ስንመጣ ከአርሶ አደሩ ጋር ነው ዛሬ እንግዲህ ችግኙን እየተከልን ያለ ነውና ዛሬ እንግዲህ የተተከለው ችግኝ በጣም ትንሽ ሊሆን ይችላል። ነገር ግን ለሚመጣው ትውልድ ከፍተኛ ጠቀሜታ ያለውና የአካባቢውንም የአየር ንብረት የሚያስተካክልና ጤናማ የሆነ ኑሮ ህብረተሰቡ እንዲኖር ለማድረግም የራሱ የሆነ አስተዋጽኦ አለው የሚል እምነት አለኝ። በዛሬው ቀን ዋናው ነገር ምንድነው? እኛ ዛሬ በተወሰነ ደረጃ ችግኙን እንተክላለን። ነገር ግን የአካባቢው ህብረተሰብ ደግሞ በልማት ዙሪያ የሚያስፈልገውን አስተዋጽኦ እንዲያደርግና ለክልሉም ለአካባቢውም ህዝብ የሚያስተላልፈው መልእክት ቀላል ነገር አይደለም። ስለዚህ ችግኝ ተከላው ከተካሄደ በኋላ ህዝቡ ደግሞ ከዚህ በመረዳት በልማት ስራ ላይ በከፍተኛ ደረጃ እንዲረባረብም ከፍተኛ ጥረት ያደርጋል ብለን ስለምናምን ከህብረተሰቡ ጋር በአንድ መልኩ የምንተዋወቅበት ሁኔታ ነው የሚኖረውና የአካባቢው ህብረተሰብ እስካሁን ድረስ በርካታ ስራዎችን እየሰራ መሆኑን የወረዳ አስተዳዳሪው ዛሬ በግልጽ ነግሮናል። ስለዚህ ዛሬ የተሰራው ስራ እንደተጠበቀ ሆኖ በቀጣይነት ግን የተሻለ ስራ እንዲሰሩ ያነሳሳል ብለን እናምናለን።
ከወረዳ አስተዳደሩ ጋር already ንግግር እየተደረገበት ስለሆነ በቀጣይም በየተወሰነ ጊዜ ግንኙነት ይኖራል ብለን ነው የምናስበው። የትኛው ነው የሚሻለው ከአካባቢ ነባራዊ ሁኔታ ጋር የሚለው አሁን ወደ መጨረሻ ለምናየው አለ። ከዚህ በፊት ሌሎች ተቋማት ከ2 ከ3 ዓመት በፊት ተክለዋቸው የጸደቁ ችግኞች ስላሉ የእነሱን ተሞክሮ መውሰድና የትኛውን አማራጭ መውሰድ ይሻላል የሚለው ነገር ከከተማ አስተዳደሩ ጋር የምንናገርበት ይሆናል። ተሞክሮ ልውውጡን መጀመሪያ በክልልና ፌዴራል ተቋማት ነው አሁን እየተሰራ ያለው። በራሳችን ተቋማት እስከታች ድረስ ለማውረድና በእቅድ እንዲመራ ለማድረግ ነው በእኛ በኩል ያለን ዝግጁነት። ከዚህ ከፌዴራልና የፌዴራል ጠቅላይ አቃቢ ሕግና የክልል ጠቅላይ አቃቢ ሕግ ተቋማትን ተሞክሮ መውሰድ ሌሎች ተቋማትም ተመሳሳይ ተግባር ያከናውናሉ ብለን የምናስበው፣ ግን ዞሮ ዞሮ ይሄን የሚዲያ ሽፋን እንዲያገኝ በማድረግ ሌሎች ከዚህ ተሞክሮ እንዲወስዱ የማድረግ ስራ የሚሰራ ይሆናል።
በሀገር አቀፍ ደረጃም ስናይ በከተማም በገጠርም በተለይ አቅመ ደካማ የሆኑ ሰዎች የመኖሪያ ቤታቸው በጣም የደከመና በዚህ በክረምት ወቅት ደግሞ የሚያስቸግራቸው በርካታ ዜጎች ስላሉ በእኛ በኩል ያሰብነው ነገር ምንድን ነው? በተወሰነ ደረጃ ጠቅላይ አቃቤ ሕግና ተጠሪ ተቋማት ገንዘብ contribute በማድረግ በዚህ አካባቢ ያሉ የህብረተሰብ ክፍሎች የሁሉንም ችግር እንኳን መፍታት ቢያቅተንም በተወሰነ ደረጃ የተወሰኑ ቤቶችን የማደስ ስራ እንደምናካሄድና ሌላውን ግን በገንዘብም እየደጎምን የአካባቢው ህብረተሰብ አቅም ያጡ ወይም ደግሞ አቅም የሌላቸውም ሰዎች እንዲደግፉና ከዚህ ተነስቶም ሌሎችም ወጣቶችም ደግሞ በዚህ ላይ እንዲረባረቡ ለማድረግ ያስችላል ብለን ስለገመን፣ ያው እንደ መነሻ ያገለግላል ብለን ስላሰብን በገንዘብም እንደገና ደግሞ ያው ቤቶቹንም ባለን አቅም በአንድ ጊዜ እንኳን ማስተካከል ባንችልም ለማስጀመር ነውና በዚህ ደረጃ ነውና ይህንን በማሰብ ነው ወደዚህ የመጣ ነው።
ዛሬ የፌዴራል ጠቅላይ አቃቤ ሕግና የተጠሪ ተቋማት ሞጣ ከተማ አስተዳደር መርጣችሁ በተለይ አንደኛ የአረንጓዴ ልማት አሻራ በማሳረፍ፣ ሁለተኛ የከተማ ጽዳትን በመስራት፣ ሶስተኛ ደግሞ የድሀ ድሀ የሆነ የህብረተሰብ ክፍሎች ለይታችሁ የቤት ጥገናና ግንባታ እየሰራችሁ ድሆችን ተጠቃሚ ለማድረግ ስለመጣችሁ በሞጣ ከተማ አስተዳደር ስም ከልብ ማመስገን እፈልጋለሁ። በተለይ አሁን በተያዘው ስትራቴጂ መሰረት ድሆችን፣ ደካሞችን ከመርዳትና ከመደገፍ አኳያ እንደ ፌዴራልም የፌዴራል ጠቅላይ አቃቢ ሕግ ትልቅ እገዛ ስላደረጋችሁልን ከልብ አመሰግናለሁ። በርካታ የድሀ ድሀ ህብረተሰብ ክፍሎች በከተማ አስተዳደር ቢኖሩም በሁሉም ቀበሌዎች ስድስት ቀበሌዎች አሉ። በስድስቱም ቀበሌዎች ስድስት ደካማ ቤቶችን ለመጠገን ነው አቅደን እየሰራን ያለ ነው። ከእናንተ ጋር ሆነ ካፒታሉን ገና አላወቅንም። የስራ ዝርዝርና ዲዛይን ወጥቶ በዚያ መሰረት የምንችለውን ህብረተሰቡንም ድጋፍ እያደረግ እናንተ ማግዛችሁን በጋራ ተጋግዘን እንሰራዋለን ብዬ አስባለሁ። መስፈርቱ የድሀ ድሀዎች እና ምንም ገቢ የሌላቸውን ሰዎች ቅድሚያ ሰጠን የእነሱ ቤት ቢጠገን ይሻላል ብለን አብረን እየሰራን ያለንበት ሂደት ነው ያለው።
ዋናው ዓላማው በፌዴራልና በክልል መካከል ተቋማት መካከል ያለውን ግንኙነት ማጠናከር ነው፣ በስራ ግንኙነት ማለት ነው። ከዛ ባሻገር ግን የሀገራዊ አንድነቱን ማጠናከር ነው ትልቁ ነገር። በህዝብ ለህዝብ ግንኙነት የፌዴራልና የክልል አጠቃላይ እስከ ታች ያለውን ማህበረሰብ ያለበትን ሁኔታ ነባራዊ ሁኔታውን ማየት በፌዴራል ተቋማት በኩል፣ ከዛ በኋላ ግን ያው በመጨረሻ ላይ የህዝብ ለህዝብ ግንኙነታችን ማጠናከር፣ አገራዊ አንድነቱን የበለጠ እንዲጎለብት የማድረግ አላማ ነው ያለው። መኖሪያ ቤቶች ተለይተዋል። ይሄ ቀጣይነት ይኖረዋል። አንዱ መርሃ ግብር እሱ ነው ማለት ከሚከናወኑ ተግባራት መካከል በጣም ድሀ የሆኑ የድሀ ድሀ የሚባሉ፣ ምናልባት አሁን ተግባሩ ሲከናወን ታዩታላችሁ ምን ያህል ፍትሐዊ ነው አመራረጡ የሚለውን የምታዩት ነው የሚሆነው። እሱን በተመለከተ የማደስ ስራ የሚኖረው ይሄ ቀጣይነት ይኖረዋል። አጠቃላይ የማህበረሰባዊ የሆነ ተቋማት ያላቸው ማህበረሰባዊ ግዴታ የመወጣት ኃላፊነትን ለማሳየት ነው። በጎን ለጎን ደግሞ የከተማ ጽዳት ለማሳየትና ያው ሶስተኛው ተግባር አሁን የተከናወነው የችግኝ ተከላ ፕሮግራም ነው ማለት ነው።